ሩትዬ፣ ቆይ ቆይ፣ ግድ የለም።
በሁለት ቤተሰብ ያደግኩ ነኝ። አንደበት መጥፎ ነው።
ችግር የለም። በነገራችን ላይ ሄኖክ የተባረክ። አሁን ይሄንን አንደኛው ይሄንን ትፈችልኛለሽ። አንድ የመላእክትን ጸሎት፣ ልመና፣ እርዳታ፣ እገዛ አልቀበልም ካልሽ አንድ ሌላም ጥቅስ ልሰጥሽ ነው። አሁን ይሄንን አንደኛው አልረሳሁትም። ያዥው ማቴዎስ 18:10 ስትፈችልኝ እርሶ እንዳሉት አይደለም፣ ቀሲስ አንተ እንደምትለው አይደለም፣ ይሄ የሚብራራው እኔ እንደምለው ነው ብለሽ ታብራሪልኛለሽ። አሁን ደግሞ ዕብራውያን 1 ቁጥር 14 እንደማውጣልን ዕብራውያን 1 ቁጥር 14።
ቆያ ይሄን ልፍታ አሎታ አባ፣ ይሄን ልፍታ መጀመሪያ።
ቆይ ሁለቱንም አብረሽ እንድታያዩ አንድ አይነት ነው።
አብሬ ነው የምፈታው። ይመቾት አባ፣ ምንም ችግር የለም።
አብሮ ይመቸን፣ ችግር የለውም። ቀጥይ። 14 መጨረሻ ላይ ነው። እሺ መጨረሻ ላይ።
ዕብራውያን መጽሐፍ ቅዱስ እየሄድኩ ነው አባ። ዕብራውያን
ችግር የለም። እዚህ እያወጣልሽ ነው። ተይው፣ እዚህ ጋር እያወጣልሽ።
አይ እኔ ከራሴ ያነባለሁ፣ የእሱ አይታየኝም። ዕብራውያን ስንት ነው የሚሄደው አባ?
1:1 14፣ 1 14።
1 14። እሺ አባ፣ የመጨረሻው ክፍል ማለት ነው።
አይ አስፈላጊ ከሆነ ጨምርልሻለሁ። ብዙ ነው የመላእክት ጥበቃ። መላእክት እንዴት እንደሚጸልዩ በደንብ እኛ ቤት ይኸውልሽ፣ ነገረ መላእክት፣ ነገረ ማርያም፣ ነገረ ቅዱሳን በደንብ ነው የሚነገረው። የእግዚአብሔር ምርጦቹ በደንብ በዙሪያችን ናቸው ያሉት። ልዩነት የለንም።
ምርጥ ስላልሆኑትም መጸለይ ግዴታ አለብን አባ።
አራ በደንብ በደንብ እኛ እንጸልያለን። አሁን ስለ አንቺ አሁን በደንብ ነው የምጸልየው። አይዞሽ ቀጥይ። አሁን አንብቢው ዕብራውያን ምዕራፍ 1 ቁጥር 14።
እሺ፣ በአብ በወልድ መንፈስ ቅዱስ አነባዋለሁ። ሁሉ መዳን ይወርሱ ዘንድ ሁሉ መዳንን አንዷን እንጸጥ ረስቻት ነው አባ፣ ወደ ጎን ጥያት ነው፣ ይቅርታ ይደረግልኝ።
መዳንን አትተያት፣ ትርጉም ታመጣለች። እሺ።
ሁሉ መዳንን ይወርሱ ዘንድ ስላላቸው ለማገዝ የሚላኩ የሚያገለግሉ መናፍስት አይደሉምን? ጥያቄ ነው።
አዎ፣ አሁን እዚህ ጋር መናፍስት የተባሉት እነማን ናቸው?
መላእክታን።
አዎ፣ ከላይ
መናፍስት ለሁለት ይከፈላል፣ ግን መልካሙን መላእክታን ነው የማወራው።
አዎ ከላይ አለ 13 ላይ እንደምታየው፣ ነገር ግን ከመላእክት ጠላቶችን የእግር መረገጫ እስካደረስልህ ድረስ በቀኝ ተቀመጥ ለማን ተብሏል ብሎ ስለ መላእክት፣ እንዲያውም ሌላ ቦታ ላይ የመላክን ዘር አልያዘም የአብርሃምን ዘር ይዟል እንጂ እያለ እኛ መክበራችንን ይናገራል። ስለዚህ መላእክት ሁሉ መዳንን ይወርሱ ዘንድ አለ። Okay፣ ሁሉ የእግዚአብሔር ሐሳብ ሁሉ እንዲድን ነው አደለ? ሁሉም እንዲድን ነው። ስለዚህ ሁሉ ደግሞ መዳንን ይወርሱ ዘንድ ስላላቸው፣ ሁሉ መዳንን ይወርሱ ዘንድ ስላላቸው ለማገዝ መላእክት ለምንድን ነው የሚላኩት?
ለማገዝ፣ ለማገልገል፣
ስለዚህ መላእክት ያግዙናል። አሁን
ለዳንኤልም ተልከውለት ነበረ።
አሁንም ያግዙናል። እኛን ተይው፣ እኛን ያግዙናል አያግዙንም?
እኛን እንዲህ አሉን እንጂ በቀኝ 10,000 በግራ 10,000 ሌለ እንዴ መዝሙር ዳዊት ላይ።
የሚያገለግሉም ያገለግሉናል አያገለግሉንም?
አዎ፣ እንዴ እኛ የማናየውን እግዚአብሔር የሚሰማልንን የሚጠብቁ እነሱ አይደሉ?
በቃ ታዲያ የሚያገለግሉን ምን እያሉ ነው? እንጀራ እየጋገሩ ወጥ እንትን እየሰሩ ነው። ምንድን ነው ማገልገል? የመላእክት አገልግሎት ምንድን ነው?
ኧረ አባ፣ በኃይለ ሥላሴ እንደዚህ አይነት አገልግሎት የለም።
ምንድን ነው አገልግሎታቸው? ንገሪኝ እስኪ። ምንድን ነው ለእኛ?
መላእክቶች ለእኛ እኛን ይጠብቃሉ፣ ከክፉ ነገር ይሰውሩናል፣ የማናየውን ይሰማሉ፣ የማንሰማውን የማናየውን ጠላት አጀብ የሚያደርግብንን ወዲያ ይላሉ መላእክቶች።
ክርስቶስ ግን ሙቶልን የለ አድኖን የለ። ታዲያ ምን ያደርጋሉ የእነሱ እርዳታ? አንቺ እንዳልሽው ማለት ነው። አንቺ እኮ የጠየቅሽኝ እሱን ነው። ክርስቶስ ከሞተ በኋላ ካዳነን በኋላ ምንድን ነው?
ለምን ሞተ?
ከምን ነው የሚያድኑ?
እኔ እኮ ለምን ሞተ ነው ጥያቄ። ለምን እዚህ መከራ ውስጥ ገባ?
ቆይ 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 እኮ መጽሐፍ ቅዱስን አብራሪልኝ እየጠየቅኩሽ ነው።
ለምን እዚህ መከራ ውስጥ ገባ? ይሄ ሁሉ አገልግሎት እያለ
አሁን ደግሞ ፈንታዬን በተራዬ ታዲያ ለምንድን ነው ጌታ ካዳነን በኋላ ለምንድን ነው ሁሉ መዳንን ይወርሱ ዘንድ ለምን ይላል?
ጠይቁኝ፣ ኧረ መልስልዎታለሁ።
ለምን ጌታ ከሞተልን ካዳነን በኋላ እሱ አይበቃንም ወይ? ለምንድን ነው እነሱ የሚያግዙን? እሱ አያግዘንም እንዴ? ለምን ያግዙናል?
እግዚአብሔር ኢየሱስ ክርስቶስ of course ያግዘናል። ለምንድን ነው የማያግዘን?
ታዲያ መላእክት ያግዟቸዋል ለምን ይለናል? ለምን ያደርግልኛል መልአኩ እሱ ካገዘኝ እሱ አይበቃኝም እንዴ? ምን ሌላ መልአክ ለምን ያስፈልገኛል?
እኮ እሱን እንግዲህ አባባ ጠይቁት አባታችንን። እኔ ምን አውቃለሁ ቢጠይቁኝ። እሺ፣ ለእሱ መልስ ልስጦት።
ይኸውልሽ መጠየቅ አየሽ ሩት ሩት አየሽ
መላእክቶች እንግዲህ እዚህ ላይ እንደተጻፈው አባ መላእክቶች ብዙ ጊዜ በመዝሙረ ዳዊት ላይ በጣም በብዛት ተጠቅሷል። በብሉይ ኪዳን ላይ ማለት ነው። በብሉይ ኪዳን ላይ አገልግሎት የሚደረገው ለእስራኤል ቅዱስ ሕዝብ በዛ ምክንያት ነው ያው የተመረጡት የእስራኤል ቅዱስ ሕዝብ ነበሩ።
ሩት አሁን ሰው እንዳናሰለች ይኸውልሽ፣ ለዚህ ነው።
አላሰለቾትም። እኔ እዚህ ላይ ልቋጭቼ ልለዮት ልፋታዎት ነው አባ።
ቆይ ይኸውልሽ ሩት አንዴ ቆይ ቆይ ሩት አንዴ ይኸውልሽ፣ ምንድን ነው መሰለሽ፣ አሁን በደንብ አስተውይ። በእናንተ ቤት መቃወም ነው በቃ የሆነ መቃወም።
ኧረ እኔ አልተቃወምኩም አባ።
ማርያም ቆይ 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 አንቺን አይደለም አንቺን አይደለም፣ generalize አድርጌ ነው የማወራው እኔ።
እኔ ማንንም አልቃወምም።
ልክ ዛሬ ማርያም አለች፣ ማርያም ሙታለች አልሞተችም። ነገ ኡራኤል ነው። ኡራኤል ዛሬ ምንድን ነው? ምን መልአክ ነው? የት አለ? መጽሐፍ ቅዱስ ላይ የት አለ? ጊዮርጊስ ደግሞ ይቀጥላል በ23 አሁንም ተቃውሞ በቃ ከአንድ ቀን ጀምሮ እስከ 30 ተቃውሞ ነው። እኔ በጣም የሚገርመኝ እኔ አንዳንዴ መቼ ነው ወንጌል የምትሰብኩት? ማለት ራሳችሁ ላይ የምትሰሩት መቼ ነው ማለት?
አይ እኛ ወንጌል እንማራለን አባ። እኔ የምሄድበት ቤት በጣም ወንጌል እማራለሁ።
ቆይ ቆይ ልንገርሽ እኔ እንግዲያማ ልንገርሽ፣ እንግዲያማ ቴዎሎጂውን ወይንም ደግሞ ንገረኝ ካልሽ እንዲህ እውነት ለመናገር ጴንጤ አይምሮ ቢኖረው እውነት የለው ቢያስተውሉማ ኖሮ okay ስለ ቅዱሳን ምልጃ እኔን ሳትጠይቂ ጉግል ብታረጊ ማለት ነው ካቶሊካውያን፣ ኦርቶዶክሳውያን በሚሊየን ሳይሆን በቢሊየን የሚቆጠሩ ሰዎች የቅዱሳንን ጸሎት በቅዱሳን መላእክትን አሁን እኔ ጉግል ብታረጊ ኦርቶዶክሳውያን፣ ካቶሊካውያን እነዚህ በሙሉ በዓለም ላይ የሚገኙት scholar ኦች፣ በነገራችን ላይ እኔና አንቺ አሁን እዚህ ጋር የምንከራከር የምናመጣው ለውጥ እኮ ስላለ አይደለም። የሚለወጥ እኮ doctrine የለም። ለምን ከእኔና ከአንቺ በላይ ቢሊዮኖች ናቸው። ይሄ ሊቃውንቱ ሐዋርያቱ የቀደሙት አባቶቻችን እነ ዮሐንስ አፈወርቅ እንደኔና እንዳንቺ ቲክቶክ ላይ ቁጭ ብለው በድሎት የሚኖሩ ሰዎች አይደሉም። ይህን ወንጌል ያስተማሩት ቅዱሳን እንደሚያማልዱ፣ የቅዱሳን ጸሎት እንደሚያግዙ፣ መላእክት እንደሚጸልዩልን፣ በአጸደ ነፍስ ያሉ ቅዱሳን እንደሚጸልዩ ትልልቆቹ አባቶቻችን ያስተማሩት ትምህርት እኮ ነው። ይሄ እኮ የሆነ ኢትዮጵያ ውስጥ ያሉት አንዳንዴ የኢትዮጵያ ቤተክርስቲያን እንደው በቃ ኢትዮጵያ ያሉት ቄሶቹ ብቻ የሚሉት የሚመስላቸው ሰዎች አሉ። ይሄ የቢሊዮኖቹ መጽሐፍ ቅዱስን የተረጎሙ አባቶቻችን ያስተማሩ አባቶቻችን ትምህርት ነው። አየሽ፣
በአጸደ ነፍስ ነው ያሉት አባ።
እ?
በአጸደ ነፍስ ነው ያሉት ባልሳሳት።
አዎ፣ የቅዱሳን ህብረት የመላእክት የቅዱሳን ህብረት እኮ ይኸውልህ ቤተክርስቲያን የምትባለው እኮ በምድር ላይ ያለን ሰዎች ብቻ አይደለንም። ቤተክርስቲያን ማለት የክርስቶስ ቤተክርስቲያን ማለት በምድር ያሉት ብቻ አይደሉም። በጌታ ሆነው የሚሞቱ የሞቱ ራሱ ሕያዋን ናቸው። የቤተክርስቲያን አካል ናቸው። ከኛ በምንም የተለዩ አይደሉም። ለምን? የክርስቶስ አካል ናቸው። ክርስቶስ ራስ ነው የቤተ ክርስቲያን። እኛ ደግሞ በክርስቶስ ያመን ሁላችን ያለ ልዩነት አካል ሆነን። ስለዚህ እኔ ብሞት አሁን እንዲያውም አሁን የማየው በድንግዝግዝ ነው አለ ጳውሎስ። አሁን የማየው በቃ በጭፍን እንደማየት ነው አለ። ያን ጊዜ ግን በግልጣ ያለሁ አለ። ስለዚህ አንድ ሰው በጌታ የሚሞት ሕያዋን ይሆናሉ። ጌታም እንዳለን
እውነት ነው።
እኔ ሕይወትና ትንሣኤ ነኝ፣ በእኔ ሆኖ የሚሞት ሰው ከሞት ወደ ሕይወት ተሻገረ እንጂ ሞትን አያይም ነው የሚለው። ስለዚህ እኔ ስሞት እንዲያውም አሁን በድንግዝግዝ ነው ከአንቺ ጋር የማወራው፣ አሁን እንዲያውም በመውደቅ በመነሳት ነው። ያን ጊዜ ግን የኃጢአትን ሕግ ስለሻርሁኝ፣ ያን ጊዜ ግን በሙሉ ጽድቅ ስለምገለጥ፣ ያን ጊዜ ግን የመሳሳት ሁሉ እድል የለኝም። ያን ጊዜ የመውደቅ ሁሉ እኔን መፈተን ሁሉ ሰይጣን አይችልም። አሁን ነው ፈተና ያለው፣ አሁን ነው መውደቅ ያለው፣ አሁን ነው መካድ ያለው። ስለዚህ በገነት የሚኖሩ ቅዱሳንና አሁን በምድር ላይ የምንኖር የቤተ ክርስቲያን አካል አንዲት ቤተ ክርስቲያን ስለሆነ ያለች ያችም የጌታ አካል ስለሆነች ህብረታችን በጌታ ዘንድ አንድ ነው። መንፈሳዊ ህብረት ነው ያለን። ስለዚህ ቅዱሳን ዝም ብለው የሆነ ቦታ ላይ ወድቀው የት ወደቅን የት ተጣልን ብለው የማያስቡ ጅዝብ ያሉ አይደሉም። Memory ያቸው በነገራችን ላይ ሕያዊት ነባቢት ለባዊት የምትባል ነፍስ ነው ያለችን። ይቺ ነፍስ በገነት ስትሆን አይምሮዋ አይወሰድባትም። ለባዊት ናት በባህሪዋ፣ ሕያዊት ናት በባህሪዋ፣ ነባቢት ናት፣ የምትናገር ናት በባህሪዋ። ሰው ባህሪውን አይለውጥም፣ አይለወጥም። በገነት ሲሆኑ ባህሪ አይለወጥም፣ ያው ነው፣ አብሮ ነው የሚኖረው። ስለዚህ የቤተ ክርስቲያን አካል ስለሆኑ እንደ አካል ስለሆኑ የቅዱሳን ህብረት የሚባለው በምድር ላይ የምትኖር ቤተክርስቲያን ብቻ አይደለችም። የሞቱትም በጌታ ሆነው የሞቱትም ጭምር ህብረት ስለሆነች እነዚህ አካል ለአካል ይሳሳባሉ፣ ይተሳሰባሉ።
ያንቀላፉት እውነት ነው። ያንቀላፉት በእግዚአብሔር እጅ ነው ያለው።
በቃ እሱን ነው እና እነዚህ ደግሞ ጸሎት አባቶቻችን፣ የሚገርምሽ እንግሊዘኛ በተለይ የምታነቢ ከሆነ ልጋብዝሽ። እንግሊዘኛ የምታነቢ ከሆነ early church fathers የሚባሉ አሉ። የጥንቶቹ ለምሳሌ apostolic fathers የሚባሉ የሐዋርያት ተማሪዎች የነበሩ አሉ። በአንደኛው መቶ ክፍለ ዘመን የነበሩ፣ በኋላ ደግሞ ከነሱ በኋላ እስከ ሶስተኛው እስከ አራተኛው መቶ ክፍለ ዘመን ይሄ ጉባኤያቱን እነ ዮሐንስ አፈወርቅ እነ ቄርሎስ የነበሩበት ዘመን እነዚህ የጥንት ቤተክርስቲያን አባቶች ለምሳሌ ቅድም የሰጠውሽን ጥቅሶች በሙሉ ያዣቸውና እባክሽ እባክሽ ልምከርሽ እንትን Catena Catena Bible የሚባል አለ።
አነባለሁ አባ። እሺ፣ እግዚአብሔር ይስጥልኝ።
Catena Bible የሚባል ጋላሪ ውስጥ ገብተሽ download አድርጊው።
Catena Bible።
ካቴና እና እዚያ ውስጥ
እሺ አባ፣ ሌሎች እየጠየቁ ነው።
ቆይ፣ እሺ፣ ልወጣ ነው።
ጋር ልቋጭና
ለሌሎችም ጭምር ነው፣ ለአንቺ ብቻ አይደለም የማወራው። እዚያ ትገቢና ምን ታደርጊያለሽ? እዚያ ውስጥ ትገቢና Catena Bible ውስጥ ገብተሽ የአባቶች commentary ነው፣ ትርጓሜ ነው። ትገቢና ማቴዎስ 18:10 ቅድም የሰጠሁሽ የአባቴን ፊት ያያሉ ማለት ምን ማለት ነው? Click አድርጊያት እዚያ እንትኗ ላይ ገብተሽ። ከዚያ ሊቅ የሚባሉት እንደነ አውግስጢኖስ ያሉት አባቶች የምንላቸው እኛ ደግሞ እንደነ ዮሐንስ አፈወርቅ እንደነ ቄርሎስ ያሉት ይህንን በደንብ አድርገው አብራርተውታል። Okay፣ ሉተር ሳይኖር ሳይፈጠር ገና ሳይወለድ ማለት ነው። ፕሮቴስታንት የሚባል ቤተ እምነት ሳይመሰረት ይሄንን ወንጌል ያስተማሩ የጥንቶቹ የተረጎሙበት እኛ እሱን ተቀብለን ነው የምንሄደው። በሌላ አነጋገር በዚሁ አጋጣሚ ላጠቃል ከሌሎች ጋር ስለምትቀጥይ በመሰረቱ እኛ በመሰረቱ በመጽሐፍ ቅዱስ፣ ቆይ፣ በመጽሐፍ ቅዱስ እኛ አንቺ በመጣሽበት እናውራ ብለን ነው እንጂ እኛ መጽሐፍ ቅዱስ ብቻ ብለን አንቀበልም፣ አናምንም።
እኔ ወጪ ነኝ አባ።
መጽሐፍ ቅዱስን ሙሉ የሚያደርገው ትውፊት የሚባል ነገር አለ። ትውፊት ማለት ቅብብሎሽ፣ አወፈየ ማለት ሰጠ አቀበለ ማለት ነው። ትውፊት ማለት መቀበል፣ መውሰድ ከአንዱ ከአባቶቻችን በቃል የመጣ ቅብብሎሽ oral tradition አለን። ይሄ የቃል ቅብብሎሽ ጳውሎስ መጽሐፍ ቅዱሳዊ ነው ትውፊት ማለት። ምክንያቱም ቅዱስ ጳውሎስ ምን አለ በዚህ በሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 15 ላይ? እንግዲያስ አለ ወንድሞች ሆይ ጸንታችሁ ቁሙ፣ በቃላችንም ቢሆን ወይም በመልእክታችን የተማራችሁትን ወግ ያዙ ይላል። አሁን ሐዋርያት በመልእክት ብቻ አይደለም ያስተማሩን፣ በቃልም ነው። እንዲያውም መልእክት የጻፉት በጣም ጥቂት ከወንጌል ከሐዋርያት መካከል ወንጌል የጻፉት ሁለት ብቻ ናቸው፣ ማቴዎስና ማርቆስ። ሁለቱ ዮሐንስና ማቴዎስ ሁለቱ አርድእት ናቸው፣ ማርቆስና ሉቃስ። መልእክታት ከጻፉልን ደግሞ በጣም ከዚህ ውስጥ ማለት ነው ጴጥሮስ፣ ዮሐንስ እነ የይሁዳ መልእክትና የያዕቆብ መልእክት ነው የምናገኘው። ከመልእክታት ራሱ የምናገኘው። እነ ቶማስስ አላስተማሩም ሐዋርያቱ? እነ በርተሎሜዎስስ እነ ማቲያስስ ምንድን ነው? እነ ናትናኤልስ አላስተማሩም ወንጌል ማለት ነው? አልሰበኩም ማለት ነው? የህንድን ቤተክርስቲያን የሰበካት ቶማስ ነው። ታዲያ አላስተማረም ማለት ነው? አስተምሯል። በምን አስተማረ? በቃል። ይኸው ጳውሎስ ምን አለ? በቃላችንም በመልእክታችን። ጳውሎስ ያስተማረው በነገራችን ላይ 14ቱ መልእክታትን ብቻ አይደለም። በቃል ያስተማረው ስፍር ቁጥር የለውም። የተጻፈው ግን ጥቂት ነው። ስለዚህ በቃል የመጣ የቃል ራሱ ጳውሎስ ትውፊትን ተጠቅሟል ሲጽፍልን ምን ብሎ ኦሪት ዘጸአት ላይ የፈርዖን ጠንቋዮች ጥበበኞች የተባሉትን በስም ጠቅሶ ኢያኔስና ኢያንበሬስ ብሏቸዋል። መጽሐፍ ቅዱስ ላይ በብሉይ ኪዳን ኢያኔስና ኢያንበሬስ አይላቸውም ተብሎ አልተጻፈም። ጳውሎስ ከየት አምጥቶ ነው ታዲያ ብሉይ ኪዳን ላይ የሌለ ነገር አምጥቶ የፈርዖን ጠንቋዮች ኢያኔስና ኢያንበሬስ ያለው ለምንድን ነው? አይልም ዘጸአት ላይ ግን ጳውሎስ ግን ይላል። ለምን? እሱ የብሉይ ኪዳን መምህር ነው። ብሉይ ኪዳንን ያጠና ነው ከገማልያል ስር እግር ቁጭ ብሎ። ስለዚህ oral tradition አይሁዳውያን አላቸው፣ የቃል ቅብብሎች አላቸው። መጻሕፍቶቻቸውም ሌሎችም መጻሕፍቶች ለምሳሌ ስም ዝርዝራቸው ሲጻፍ የያሻር መጽሐፍ የሚባል አላቸው። እንደገና ደግሞ ጆሴፍ እንትን ዮሴፍ ወልደ ኮሬዮን የጻፈው የራሳቸው ታሪክ አላቸው። የተለያዩ በስደት ጊዜ የተያዙ የተከተቡ ክታቦች አሏቸው። Oral tradition ን እኛ እንቀበላለን። ስለዚህ መጽሐፍ ቅዱስ እነ ቶማስ ያስተማሩት ትምህርት በቃል አለን እኛ ታሪካቸው አለን። እነ ናትናኤል ያስተማሩት አለን።
ስለዚህ ግዴታ አንቺ በምትይው እንምጣ ብለን ነው እንጂ እኛ ስለ ነገረ ማርያም ለምሳሌ ዛሬ እመቤታችን ናት። እመቤታችን እንደ ሞተች እንዳረገች በመጽሐፍ ቅዱስ ባይጻፍም አባቶቻችን ግን ነግረውናል። ምክንያቱም እኛ መጽሐፍ ቅዱስ ብቻ ብቻ ብለን ሳይሆን የምንቀበለው tradition ንም ጭምር መጽሐፍ ቅዱስን ሙሉ የሚያደርገውን እሱን ስለምንቀበል፣ እኛ ግን የምንጫወተው አሁን ከእናንተ ጋር የምናወራው በእናንተ ሜዳ ነው እንጂ እኛ አንገደድም። እናንተ ግን መጽሐፍ ቅዱስ ብቻ ብላችሁ አንደኛ መጽሐፍ ቅዱስ ብቻ የሚለው ራሱ መጽሐፍ ቅዱስ ላይ የለም። በመጽሐፍ ቅዱስ ብቻ ብላችሁ መጽሐፍ ቅዱስ ብቻ የሚል የለም መጽሐፍ ቅዱስ ላይ። ኢየሱስ ብቻ ትላላችሁ፣ መጽሐፍ ቅዱስ ግን ኢየሱስ ብቻ የሚል የለም። ክብር ለእግዚአብሔር ብቻ ትላላችሁ፣ መጽሐፍ ቅዱስ ግን እናት አባትህን አክብር፣ ክብር ለሚገባው ክብር ስጥ ብሎ ያፈርስባችኋል። መጽሐፍ ቅዱስ ላይ ይህም የለም። ጸጋ ብቻ ትላላችሁ፣ ግን መጽሐፍ ቅዱስ ግን ምን ይላል? ጸጋው በእምነት አድኗችኋል፣ እምነት ያለ ምግባር የሞተ ነው ይላል። ይህም ይፈርሳል። ሌላው ጸጋ ብቻ፣ እምነት ብቻ፣ መጽሐፍ ቅዱስ ብቻ። አምስተኛው ምንድን ነበር? ምን ቀረኝ?
ጸጋ ብቻ ብለዋል ቅድም።
ጸጋ ብቻ፣ እምነት ብቻ፣ እምነት ብቻ የሚለው ራሱ መጽሐፍ ቅዱስ ላይ የለም አንድም ቃል።
ክርስቶስ ብቻ፣
ይልቁንም ያዕቆብ ምን ይላል? እምነት ብቻ ማለት አጋንንታዊ ነው። ሰው በእምነት ብቻ ይድናልን? ሊድን ይችላልን? አይችልም። ሃይማኖት ያለ ምግባር የሞተ ነው። ነፍስ ከስጋ ከተለየች ስጋ ቆሞ እንደማይሄድ የበሰበሰ የተላ እንደሚሆን ሁሉ ምግባር የሌለ እምነትም አጋንንታዊ ነው፣ የሞተ እምነት ነው፣ ከንቱ ነው ይላል። ስለዚህ አምስቱ ሶላዎች መጽሐፍ ቅዱስ ውስጥ አንዱም የለም። ልብ አድርጊ። እኛ ሐሳቡን ወስደን የቃል ቅብብሎችን ወስደን መጠቀም መብታችን ነው። ለምን መጽሐፍ ቅዱስ ብቻ ብለን አናምንም እኛ። እናንተ ግን መጽሐፍ ቅዱስ ብቻ ብላችሁ አምስቱ ሶላዎችም አንዱም ቦታ ላይ የለም። Idea ው አለ የሚባል ነገር አለ እንዴ? ስላሴ የሚለው መጽሐፍ ቅዱስ ላይ የለም፣ ግን በስላሴ እናምናለን። አየህ፣ እኛ በ oral tradition ስለምናምን እሱን አምነን ተቀብለናል። ስለዚህ ይኸውልሽ ሁልጊዜ ከመቃወም ይልቅ ቆም ብሎ ይሄ በሚሊዮን የሚቆጠሩ ካቶሊኮችና ኦርቶዶክሳውያን ምን ነክቷቸው ነው እንዴ? እኛ ከመኖራችን በፊት የነበሩ እነሱ ናቸው። እኛ በ16ኛው መቶ ክፍለ ዘመን ነው ሉተር Reformation አስነስቶ የወለደን። ከዚያ በፊት 1600 ምናምን ዓመት ዘመን ሙሉ ምን ነክቷቸው ነው? ቅዱሳን ያማልዳሉ፣ ቅዱሳን ይለምናሉ፣ መላእክት ይለምናሉ፣ ያማልዳሉ ብለው የሚያምኑት ብለሽ ብትጠይቂ ይህ ሁሉ ሊቃውንት የጥንት አባቶቻችን ይመልሱልሽ ነበረ። ስለነበረን ጊዜ አምላካችን ስሙ እግዚአብሔር ስሙ የተመሰገነ ይሁን። የልዑል እግዚአብሔር ቸርነት፣ የእናታችን የእመቤታችን የወላዲተ አምላክ የቅድስት ድንግል ማርያም አማላጅነት፣ የቅዱሳን መላእክት ተራዳይነት፣ የአበው ድል የማትነሳ ረድኤታቸው፣ ጥርጥር የሌለባት እምነታቸው ከእኛ ጋር ትሁን። ይቆየን። ከሌሎች ጋር ቀጥይ። ተባረኪ ሩትዬ፣ follow አድርጊኝ። ጥያቄ ካለሽ any time just ጠይቂኝ እና ለመመለስ ዝግጁ ነኝ። ተባረኪ።
አባ በጣም ነው የማመሰግነው። እግዚአብሔር ይባርኮት። አመሰግናለሁ። እስቲ አነባለሁ ያሉኝንም እመለከታለሁ። አገልግሎቶት የተባረከ ይሁን።
አሜን።
ወንድሞች እህቶች፣ እዚህ ያላችሁ ሁላችሁ ተባረኩ። ካጠፋው ደግሞ አፉ በሉኝ። እሺ፣ ይቅርታ ይደረግልኝ።
አፉ አፉ ብለናል፣ አፉ ብለናል። Thank you፣ ሰላም።
ሳትወጪ ግን ሩት ጥያቄ ነበረች።
እሺ፣ ቻው ቻው።
ሳትወጪ ቃሎትን ያሰማልን ቀሲስ።
አሜን። ቀጥሉ እናንተ። Thank you።
ሩት ሳትወጪ አለሽ?
አረ መንገደኛ ነኝ። እሺ ጠይቀኝ።
ነው እንዴ?
አይ ጠይቀኝና በአጭር ሰዓት በአጭር ደቂቃ መመለስ የምችል ከሆነ።
የተወሰኑ ደቂቃዎች ካሉሽ አዎ። አይ ቅድም ቀሲስ ጥምቀትን በተመለከተ ጠይቀውሽ ነበር።
ክርስቶፈር ግን እኔ በጣም ረፈደብኝ፣ ይቅርታ እና ረፈደብኝ።
በመግቢያው ላይ። ቆያ
እኔ almost ሊነጋብኝ
ምን ልትወጣ ልትወጣ ነው?
በሚቀጥለው ጊዜ እገባለሁኝ።
እኔ ሊነጋብኝ ሆነና ነገ ደግሞ የስራ ሰው ነው።
አባ አባ ግን ከቻሉ ሌላ ጊዜ ወይም እናንተ የምችሉ ከሆነ ስለ ምጽአት ደግሞ መማር እፈልጋለሁ ከእናንተ።
አይ ምጽአቱ ብቻ ሳይሆን ሩት የሚቀድሙ ብዙ ትምህርቶች አሉ። ከፕሮቴስታንት ጋር የምንለያየው፣ አዳም አንድ ደቂቃ የሚወስደኝ፣ ከፕሮቴስታንት ጋር የምንለያየው አሁን ቅድም በተነሱ ነጥቦች ብቻ አይደለም።
እሺ።
ምስጢረ ስላሴ ላይ እግዚአብሔር ማን ነው የሚለው ላይ እሱ ላይ እንለያያለን። አንድነት፣ ሶስትነት እንዲሁ ዝም በስላሴ እናምናለን እንደምንለው ብቻ አይደለም። የእናንተ ስላሴ ማን ነው ተብሎ ሲጠየቅ ምናልባት አንቺ የምታምኚው ይኖርሻል። ብዙዎች ግን የሚያምኑት ሌላ ነው። እውነት ለመናገር ለምሳሌ መንፈስ ቅዱስ የፕሮቴስታንቱ መንፈስ ቅዱስ ከአብና ከወልድ የሚሰርጽ ነው ወዘተ ወዘተ። አሁን detail ከገባሁ አዳምን ላቆየው ነው። ከዛ ክርስቶስ ማን ነው የሚለው ላይ እንለያያለን። የፕሮቴስታንቱ ክርስቶስና የእኛ ክርስቶስ አንድ አይደለም።
እኔ እንግዲህ እኔ መጽሐፍ የሚነግረኝ ያለኝ መጽሐፍ 19 በ1980 የታተመ 81ዱ ነው ያለኝ።
አንድ ደቂቃ ስለሆነ ያለችን አንዴ 1 ደቂቃ ነው ያለኝ እና ቆይ አንዴ ሩት፣ ግድ የለም አሁን እኔንም follow አድርጊና እኔ ቤት ትመጫለሽ፣ ከፍታለሁ ሌላ ጊዜም ሲመች።
አይ it's okay።
ስለዛ ከላይ ጀምሮ እንድታየው ፈልጌ ነው። እሺ እህት አለ ከላይ ጀምሮ በደንብ የምንወያያቸው የምናያቸው ነገሮች አሉ። ቤተ ክርስቲያን የምትለው የክርስቶስ አካል እዛ ጋር በጣም ነው የምንለያየው። ፕሮቴስታንት ጋር ማንም ብድግ ብሎ እንደ PLC ማቋቋም ይችላል። ሉተር እንደዛ ነው የጀመረው። የክርስቶስ ቤተክርስቲያን ግን እሱ ራሱ በደሙ የቀደሳት ቀጥ ብላ የመጣች ከነ ትምህርቱ ከነ ክህነቱ ያለች የነበረች ወደፊት የምትኖር ናት፣ ጌታ መጥቶ እስኪወስዳት። ስለዛ ይህንን በደንብ ማየት ያስፈልጋል። እና ነገረ ድነት ላይ ሰው የሚድነው እንዴት ነው የሚለው ላይ በጣም ነው የምንለያየው። ስለዚህ ሰው ደግሞ እንዲሁ በግሉ ዝም ብሎ 80 አሐዱን የሚያይ 66ቱን መጽሐፍ ቅዱስን ስላነበብሽ ብቻ ትድኛለሽ ማለት አይደለም። ራስሽን አታጠምቂም። ትክክለኛ አስተማሪ፣ ትክክለኛ አጥማቂ ያስፈልጋል። ከቤተክርስቲያን ጋር ህብረት ማድረግ አለብሽ። ያቺ ቤተክርስቲያን የጌታ ቤተክርስቲያን ማናት የሚለውን ነገር check እንድታደርጊ ስለፈለግኩ ነው። ያው ቀሲስ ዲበኩሉ ጋር መነጋገር ትችላላችሁ።
አመሰግናለሁ። ተባረኩልኝ። እሺ፣ መልካም ሌሊት፣ መልካም ቀን እንዳያላችሁ።
እነዚህ ነገሮች እንድታያቸው ስለፈለግኩ ነው። አዳም ይቅርታ እንግዲህ በኃይል ገባሁብህ።
No፣ ኧረ ችግር የለም ክርስቶፈርዬ፣ በጣም ነው የምናመሰግነው ሁላችሁንም። በጣም ስለረፈደብኝ ነው፣ ነጋ እና ደግሞ ነገ ስራ እገባለሁ እና ነጋብኝ።
አይ እኔ ራሱ እንደዚህ እንዴት እንደቆየህ በውጭ እየተኖረ እዚህ ሲባርኩን ወደ ገደለው ገብቼ ነው።
ጥዬ ላለመሄድ
በቃ ሰላም ቆዩልኝ።
ሰላም።
አዳምዬ፣ አዳምዬ፣ comment off እኮ እምቢ አለኝ እና እዛ ላይ የለኝም መሰለኝ ስልጣን፣ አስተካክልልኝ።
ኧረ አለህ መሰለኝ እኮ።
የተኛ መስሎኝ እኮ። Comment off እምቢ አለኝ እኮ ቅድም።
ምናልባት አዳም ሳልወርድ ልክፈት መሰል፣ ሌላ የከፈተ ሰው ከሌለ ዛሬ ልሞክር። ጠፍቼ ነበር ከሰሞኑ። እኔ ጋር መምጣት ትችላላችሁ።
አዎ፣ ክርስቶፈርን ከተከተላችሁት follow የምታደርጉት ከሆነ እሱ ቤት አሁን ስለሚከፍት follow አድርጉትና ክርስቶፈር ቤት ትሄዱ።
ቀሲስ ሄኖክ ሁላችሁንም ሰላም ብያለሁ። እሺ ይቅርታ።
እሺ አዳም አባታችን።
ቀሲስ በጣም ይቅርታ፣ ትላንትና እንቅልፍ ወሰደኝ እንደዚሁ።
በጣም thank you አዳምዬ። ሌላም ቦታ ገብቼ follow እንዲያደርጉህ እንዲያበረታቱህ እየቀሰቀስኩኝ ነው። ኃይለኛ ቅስቀሳ ላይ ነኝ ያለሁት። ለምንድን ነው ሁልጊዜም እንደምለው ባለፈውም አውርተናል። ይሄ ሰዓት ኢትዮጵያ ያሉት ወንድሞቻችን የሚተኙበት እና ከዛ የእኛ ልጆች መናፍቃን ቤት ገብተው ቃርሚያ የሚቃረሙበት፣ አተላ እና ይሄ አመድ ምናምን የሚቅሙበት ጊዜ ሰዓት ነው እና ይህንን ሰዓት የቤተ ክርስቲያናችን ልጆች የትም ቦታ ሳይሄዱ እዚሁ እንዲማሩ በማድረግ ትልቁን ኃላፊነት እየተወጣ ነው። Okay፣ ልክ እንደ አገልግሎት ቆጥረኸው ከስራ ቦታ I think ስትወጣ መሰለኝ አንተ የምትከፍተው እና ይሄ ሰዓት ልክ አገልግሎት ነው። ለአዳም እያገለገለ ነው ያለው። ዝም ብሎ መጥቶ ለማውራት ምናምን አይደለም። Just እንደ መክሊቱ ቆጥሮት በዚህ ሰዓት ላይ መጥቶ እንዲከፍት ባለፈው ተነጋግረን ጎብዟል። በጣም ይኸው አሁን ኦዲየንስን በጣም እየጨመረ ነው። ተከታታዮቹም እየመጡ ነው። ብዙ ወንድሞቻችን እህቶቻችንንም ከማይረባ መርዝ ከመብላትና ከመጠጣት እያዳናቸው ነው። የኑፋቄ መርዝ፣ የክህደት መርዝ ማለት ነው። So በጣም ትልቅ አገልግሎት እያገለገልክ ነው። አናስመሽህም። ልክ እነ ክርስቶፎሮስ ሌሎችም ወንድሞቻችን ኢትዮጵያ ያሉት ሲመጡ አንተ በቃ ያው አስረክበህ የዱላ ቅብብሎች ስለሆነ አቀብለህ አንተ እረፍት ማድረግ ትችላለህ። ይኸው እኛም በእርግጥ የት state ነው የምትኖረው አዳም?
እኔ እንትን ዳለስ ነው የምኖረው።
አዎ፣ የ2 ሰዓት ልዩነት አለን ከእኛ ጋር እና አንተ ጋ አሁን oh my goodness፣ አንተ ጋ አሁን already 2:30 ሆኗል።
Yeah፣ ትንሽ
በጣም sorry፣ በጣም ይቅርታ። ስለዚህ ጥሩ እያገለገለ ነው። ወንድማችሁን አዳምን አበረታቱት፣ በርታ በሉት፣ አግዙት። በጣም በጣም ጎበዝ ልጅ ነው። እርስ በርሳቸው ሲማማሩ ሌሎቻችሁም ጭምር ማለት ነው። እና ሄኖክ ጠፍተህ ነበረ፣ ዛሬ ጥሩ እያገለገልክ ነው። በጣም ደስ ብሎኛል። ሌሎቻችሁም ወንድሞቻችሁን እግዚአብሔር ይባርካችሁ። ዴቪድ ሁልጊዜ ነው ሁልጊዜ በጣም ይቅርታ፣ ቤቱ ያንተ ስለሆነ ነው እንጂ ዴቪድ ተለይቶ አይቼ አላቅም። በጣም ጎበዞች ናችሁ፣ በርቱ፣ ጠንክሩ። ስለዚህ ይሄንን ሰዓት በደንብ እንጠቀምበት። ወንድሞቻችን ሲመጡ ደግሞ ይህንን ህዝብ ለዚያኛው እናቀብላለን ማለት ነው እና በደንብ ስለምትአዳምጡንም ወንድሞቻችንን እግዚአብሔር ይጠብቃችሁ። ዘመናችሁ ለበረከት ይሁን። ስለነበረ ጊዜ ሁሉ አምላካችን እግዚአብሔር ስሙ ቡሩክ ይሁን። የምትሉት ከሌለ ጸሎት ላድርግ።
አባታችን ይፍቱን።
እግዚአብሔር አምላክ በጸጋ ያቆይልን።
እሺ ሄኖክ።
ያሰማልን። እንትን ነው በቃ ሁላችሁም እዚህ ያላችሁ ወደ ዲያቆን ክርስቶፎሮስ ቤት በጸሎት እንደተዘጋ እዛ ስለሚቀጥል ሄዳችሁ ትከታተላላችሁ። አባታችን በጸሎት ይዝጉልን።
በጣም ጥሩ፣ በጣም ጥሩ። በርቱ፣ በርቱ፣ በርቱ። በእውነት በርቱ፣ ጎብዙ፣ ጠንክሩልን። በደንብ ቤተክርስቲያናችሁ በደንብ የእውነት የእውነት ትኮራላችሁ። በቤተክርስቲያናችሁ አባቶቻችን እንዲሁ ሊቃውንቱ እንዴት አድርገው መጻሕፍትን ተርጉመው አብራርተው እንዳስቀምጡን፣ እኛ ዝም ብለን የሆነ time ላይ መተን የጀመርነው ትምህርት የለንም። እነዚያ በቃልም በኑሮም በእውቀትም በሕይወትም የበረቱት ያስተላለፉልን እምነታችንን እስከ መጨረሻው አጽንተን መጠበቅ ከኛ ይገባል። የአባታችንና የአምላካችን ልዑል እግዚአብሔር ምሕረቱ ቸርነቱ፣ የእመቤታችን የቅድስት ድንግል ማርያም ጸሎቷ፣ ልመናዋ፣ ቃል ኪዳኗ፣ የቅዱሳን መላእክት ጠባቂነት ተራዳይነት፣ የአባቶቻችን ድል የማትነሳ ረድኤታቸው ጥርጥር የሌለባት እምነታቸው ከእኛ ጋራ ዛሬም ዘወትርም ለዘላለሙ ይኑር፣ አሜን። አቡነ ዘበሰማያት። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አባት ሆይ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ንጽሕት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ ቡሩክ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወዳጁ ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ኦ ተወካፌ ንስሐ ወሰራዬ ኃጢአት ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብ። ከማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር ይባርክ። ጤና ይስጥልኝ።